ገብርኤል ገብርኤል መልአከ ራማ
ቅዱስ ገብርኤል ጉዞ እያደረግን ነው። ከወሊሶ ከተማ ወደ 3 ኪሎ ሜትር ገደማ ላይ ያለው ጉዟችን ደግሞ ወደ ቅዱስ ገብርኤል ነው። ደስ ይላል። ክብረ በዓሉን ለማክበር እንግዲህ የከተማው ሁሉ ሕዝብ እዛ አካባቢ የመገኘት ባህል ያለው እና ደስ የሚል በዓልን የምናከብር ይሆናል። ያለውን ድባብ ደግሞ ሁሉንም ፕሮግራሞች እያንዳንዳችሁን የማሳያችሁ ይሆናል። ሰላማችሁ ባላችሁበት እስከዛ ይብዛ።
ትንቢቱ ሲፈጸም ዘመኑ ሲያበቃ ከቀናት ሳትዘገይ
ገብርኤል ደርሰናል። ደስ ይላል ድባቡ። ገና ወደ ውስጥ አልገባንም፣ ከመኪናም አልወረድንም። ደስ ይላል ድባቡ ያው እንደምታዩት ነው። የሰው ሁሉ ነገር በዓሉ ዓመታዊ ክብረ በዓል እንደመሆኑ መጠን ወሊሶ አካባቢ ያለ ሕዝብ እንዳለ ይመጣል። ክርስቲያን የሚባል የሚቀር የለም እና ደስ ይላል።
ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነህ ድረስ ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነህ ድረስ ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ ገብርኤል።
በጣም ነው ደስ የሚለው። በድጋሚ እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል አደረሳችሁ። ያው እንግዲህ እኛ አካባቢ ቅዱስ ገብርኤል ጨፎ ይባላል። ደስ ይላል። ክብረ በዓል በዓመት ሁለቴ ይነግሳል እና ይሄ ሁሉ የምታዩት ህዝብ እንግዲህ ደስ እያለው በዓልን በሰላም እያከበረ ይገኛል። በጣም ፍጹም ሰላም ነው። በጣም ደስ ይላል። ሀገራችን ኢትዮጵያ እንግዲህ ደስ የሚሉ ከምታከብራቸው በዓላት ብዙ ሀገራት በመሄድ ቁልቢ ገብርኤል ድሬዳዋ ይኬዳል፣ ሐዋሳ ገብርኤል ይኬዳል። እኛም ደግሞ እዚህ ጨፎ ገብርኤል የሚባል አለ እና ደስ ይላል በጣም ድባቡ፣ በጣም ከምንም በላይ የህዝቡ ሰላማዊነቱና በጣም የሚናፈቅ በዓል ነው። ደስ ይላል። ይኸው እኔም ከልጄ ከሚስቴ ጋር እያከበርኩ ነው የሚገኘው። በዓላትን ከኛ ጋር እንድታከብሩ ስሜታችሁ አብሮነታችን እንዲሆን ለማሳየት ያክል ነው። ደስ ይላል። አብራችን ሁኑ እስቲ።
ትንቢቱ ሲፈጸም ዘመኑ ሲያበቃ ከቀናት ሳትዘገይ
እዚህ ጋር ደግሞ የኔ ቢጤዎችን ምስኪኖችን እንግዲህ ስለት ያለበት ማብላት የሚፈልግ ክብረ በዓሉን ጠብቆ መልካም ስራ የሚሰራበት ነው። እንደምታዩት እንጀራ ምናምን የተገኘው ገንዘብም ያለው ደስ የሚል ለምስኪኖች የሚያበላበትም በጎ ተግባርም ይከናወናል። እነዚህ ሁሉ መታዋቸው ምስኪኖች ናቸው እና እንደዚህ በዓላት አካባቢ ያው ኢትዮጵያ ውስጥ በየትኛውም ዓመታዊ ክብረ በዓል ላይ ይገኛሉ። እነሱን ደግሞ ማብላት መጽደቅም ነውና ደስ ይላል። ይኸው እንደምታዩት ሁሉንም ያዘለ ነው በዓላችን። እግዚአብሔር ይመስገን እኛም እያከበር ነው እንገኛለን።
ሰላም ሰላም፣ እንዴት ናችሁ የቴዳ family ዎች? ሰላማችሁ ባላችሁበት ብዝት ብዝት ዝት ይበል። እኛ አለን እግዚአብሔር ይመስገን። እንግዲህ ያለነው ዛሬ ቅዱስ ገብርኤልን ማይኩን እየቀማችኝ ነው። ቅዱስ ገብርኤልን በማክበር ገብርኤል ቤተክርስቲያን እኛ አካባቢ ጨፎ የሚባል አለ እና ጨፎ አካባቢ ሄደን ነው። ደስ ይላል። በዓላችን በጣም አሪፍ ነው። እግዚአብሔር ይመስገን። በዓሉን ያው ከልጆቼ ጋር እያከበርኩ ነው። ሚስትየው እንግዲህ ካሜራ ማናት ዛሬ እና ደስ ይላል። ቅዱስ ገብርኤል እንደዚህ ነው። ከ3 4 ኪሎ ሜትር አካባቢ ከወሊሶ ከተማ ትርቃለች። እዛ አካባቢ ሄደን ነው እንግዲህ ይነግሳል። አመት በዓልም እዛ እንደመሆኑ መጠን ደስ የሚል ቆይታ እያደረግን ነው እና ደስ ይላል። ሙሉ በዓላችንን እንግዲህ ምን እንደሚመስል በልጆቼ ጋር ያለውን ነገር አሳያቸዋለሁ። ሰላማችሁ ይብዛ ባላችሁበት፣ እግዚአብሔር ይባርካችሁ። እግዚአብሔር የዛሬው በረከት የቅዱስ ገብርኤል በየቤታችሁ ፈጣሪ ጎብኛችሁ። ስለ ሁሉም አመሰግናለሁ።
ቤተሰብ እንግዲህ ያው church ጨርሰን እየወጣን ነው እና ደስ ይላል። በዓላት እንግዲህ ሁሉም በያሉበት እየመጡ እያከበሩ ይገኛል። እግዚአብሔር ይመስገን። ሰው ደስ ይላል። በዓልን በሚገርም ሁኔታ ነው የሚያከብረው። እየመጣሽ እና አሁን ወደ መውጫ ደርሰናል። መውጫ ደግሞ የወጣን ነው። የሁሉ የህዝብ ድባብ አለ። አቦሚ አፉ ምን ተሰማሽ?
ደስታ።
እንዴት አየሽ? የት መተሽ ነው? የት መተሽ ነው?
ጨፎ።
ጨፎ ይባላል እኛ ጋር። ካሜራማናችን ጠፋች። እንግዲህ ጨፎ ገብርኤል ጨፎ ነው የሚባለው። እስኪ ሰላም በያቸው።
ሰላም ሰላም። አሁን ጨፎ ነው ያለነው እና ደስ ይበላችሁ፣ ደስ ብሎኛል።
ገብርኤልን እያከበርን ነው። ገብርኤል ደስ ይላል። እንግዲህ ከማዘርየው ጋር ያለው ቆይታ ታያላችሁ። ሰላማችሁ ይብዛ። አንቾሽ።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? የዛሬ የዓመቱ ገብርኤል ጨፎ ነው። ብታይ ህዝቡ ጭንቅንቁ ልነግራችሁ አልችልም። እኔ ከሁለት ልጆች ጋር ነው ያለው ተጨናንቄ። ያው ህዝቡ እንደምታዩት በጣም ደስ ይላል። የዓመት ሰው ይበለን ብለን ስለታችንን ተስለን ያለብንን ነገር አድርገን ምን ብለን ያው እንደምታዩት ህዝቡ የዓመት ስለሆነ አይቀርም፣ ማንም አይቀርም፣ ሁሉም ይመጣል። ዓመቱን እንዲህ እንዲህ በሰላም ጠብቆ ያደረሰን አምላካችንን እያመሰገንን አሁን ደግሞ እየወጣን ያለ ነው። ብታይ በጣም ይከብዳል። ሰው ይጠፋፋል፣ ምን ይባላል። ያው እኔ አንጠልጥዬ ይዤ ሁለቱንም እንዳይጠፉብኝ እንደዚህ ጭንቅንቅ ብሏል። ህዝቡ ጢቅ ብሏል።
ደስ ይላል። ብቻ በዓላት እንዲህ ሲከበሩ በጣም ነው ደስ የሚሉት። ደከመኝ እያለች ነው።
እሺ ሂድ፣ በሌላ ሰፈር አለ።
ወይ
እንደምታዩት መኪና የሚባል ህዝቡን ይውጥ ይቅ ብሏል። ተሳፍረናል ወደ ቤት ልንሄድ ነው። እንዳለ በስመ እንዴት እንደሚጨንቅ እኔ ከህፃኗ ጋር ደከመኝ፣ አቅም አነሰኝ። ብታይ ከልጅ ጋር አይመችም፣ ግን ያው ልጆች ጥለን መሄድ ስለማንችል እነሱም ቤተክርስቲያን መሄድ ስላለባቸው እንጂ ከልጅ ጋር አይመችም። በጣም ከባድ ነው። ያ መኪና እስቲ የቆመ መኪና እንጠይቅ እስቲ የሚሄድ ካለ። አጭንም አይሄድም። ያው አይሄድም የሚል መጥቷል። አንድ ተገኝቷል። Okay ደግሞ እኛን አይወስደንም። ቱሉ ቦሎ፣ ቱሉ ቦሎ ነው። አይሄድም። ወሊሶ የለም። ወሊሶ ነው ካባ ወሊሶ በቅጥቅጥ እንሂዳ በቃ ነው። ወይኔ ሞላ ሞላ፣ ሁሉም መኪና የሞላን ሞልቷል። አዎ ይሄ ሙሉ ነው። ሞላ ከመጣ እንግዲህ እድላችን ይሄ ባዶ አለ። እስቲ እንጠይቀው። ወሊሶ ከሆነ እንጠይቅና ይሄም ቱሉ ቦሎ፣ ቱሉ ቦሎ። እኔ ምን አውቃለሁ? እኔ እንጃ። አይ ችሏል። ሊያወርድ ይሁን እንዴት እንደሆነ አላውቅም። ከነ ልጅ ከያዘ እኔ ልጅ አቀፍታታ እንትን ያልኩት።
ቤተሰብ እንግዲህ አሁን ያው መኪና ጥበቃ ላይ ነን ለመሄድ። እንግዲህ መኪና ጠፍተዋል። አብዛኛውን ቱሉ ቦሎ ያሉ እኛ ግራ ገባን እኮ ወሊሶ መኪና ወጣ ብለን እንፈልግ መሰለኝ።
አይታይም፣ የለም ወሊሶ በቃ ወደዛ ወጥተን እንፈልግ። ወደዚህ እኮ መለስሽኝ አንቺ። ደስ ይል ነበር በዓሉ በጣም ጥሩ ነበር፣ ሰላማዊ ነበር። አፎም የሚወድ አልደከመኝም ብላ አፎም አልደከመኝም ብላለች። እንግዲህ ደስ ይላል፣ ገብርኤል ደስ ይላል። ያው በትግል እንግዲህ ወሊሶ አግኝተናል። ያው
ባባ
ረጋ በል ረጋ በል። አቤት አቤት። ቆይ ተረጋጉ፣ ተረጋጉ፣ ረጋ ረጋ። ያ ሰላም በጣም ግፍ ያለ ኧረ በስተመጨረሻ ተሳፈረን። ያው ከባድ ነው።
ቤተሰብ እንደምታዩት ነው ጭንቀት ከልጅ ጋር ግፊያው ሰው አይረዳም። ቦርሴን አንሻኪያ ያው በመከራ በስንት ስቃይ አግኝተናል። እንደምታዩት ነው። ወይኔ ጭንቀት ብቻ ግን እግዚአብሔር ይመስገን በሰላም መኪና ውስጥ ገብተናል። ቤት ስንደርስ ደግሞ ያለውን እናያለን አብረን። ቤተሰቦች ይወዳችኋል።
ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነ ድረስ ድምፅህን እንስማ። ትንቢቱ ሲፈጸም ዘመኑ ሲያበቃ ከቀናት ሳትዘገይ ሳይጎድል ደቂቃ ወደ ድንግል መጥተ ደስታን አበሰርክ የአምላክን ሰው መሆን ላለ
ሆኛል እግሬ ሁሉ ተላልጦ ዛሬ ጫማ ደግሞ ትንሽ ትቼው ስለነበረ flat ነጠላ ጫማ ስለማድረግ እግሬን ቆርጦኝ ያን በቃ አቅቶኛል። 3 ኪሎ ሜትር ምናምን መጥቼ ፊቴ ምናምን ከጨለመባችሁ ከንፈሬም ከደረቀባችሁ ቅር እንዳይላችሁ ደክሞኝ ነው እንጂ ውድ ቤተሰቦቼ እናንተን ለማስከፋት አይደለም። እና በነገራችን ላይ እማዬ እማዬ በስመ አብ ወወልድ ወመንፈስ ቅዱስ የሚላከፍም አይጠፋም። እማ ደክሟታል፣ ውሃ ጠምቷታል። ትንሿ ዘና ብላለች፣ ምንም አልመሰላትም። እንዲህ እንዲህ እያለን ያው እየደረስን ነው። ቤተሰብ መጥቻለሁ፣ ቤት ደርሻለሁ። ቡና ማፍላት ደግሞ ግዴታ ስለሆነ ቡና ይኸው አቀራርብ ያለ የገብርኤል ቡና እያፈላሁ ነው። ያው ደርሷል። ያው እናንተንም አሸትታችኋለሁ፣ ትመጣላችሁ። ጸበል ጻድቅም ዳቦም አዘጋጅቻለሁ። ያው ቡና
እንግዲህ ባላችሁበት ድረስ ጎረቤት ይጠራል። ከዛ በኋላ ቡና ይጠጣል። የገብርኤል ቡና ይጠጣል። ደስ የሚል ጊዜ ነው። ከዛ በኋላ ደስ ይላል። ዳቦም አለ። እንደዛ እያደረግን እናሳልፋለን። ግን ባላችሁበት ለመሰናበት ያክል ሰላማችሁ
እንደዚህ ለሀገራችሁ በቅታችሁ በቤታችሁ ሞቅ ሞቅ የምታደርጉበት ጊዜ ይምጣላችሁ። ገብርኤል ሁላችሁንም ባላችሁበት ቦታ ይጠብቃችሁ። ምኞታችሁን፣ ያሰባችሁትን፣ ያቀዳችሁትን ሁሉንም ነገር ያሳካላችሁ።
አሜን አሜን።
ተመኛችሁት ወደ ሀገራችሁ በሰላም በጤና ወደ ልጆቻችሁ ወደ እናት አባታችሁ ገብርኤል በሰላም ያስገባችሁ እላችኋለሁ። ቤተሰቦቼ ዳቦ አላምጣ ቆይ እንድትባርከው።
ገብርኤል ዳቦ እየባረክን ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንግዲህ ያው እንደዚህ ባርከን ደስ ይላል። ይኸው ምርጥ ዳቦ ነው እንግዲህ የገብርኤል ዳቦ ባላችሁበት መልካም በዓል ይሁንላችሁ። ሰላማችሁ ይብዛ። እግዚአብሔር ከእናንተ ጋር ይሁን። ባላችሁበት ሁላችሁንም እንወዳችኋለን። Like፣ share፣ subscribe እንዳይረሳ። መልካም በዓል።
ገብርኤል ገብርኤል መልአከ ራማ ስንጠራ ፈጥነ ድረስ ድምፅህን እንስማ። ትንቢቱ ሲፈጸም ዘመኑ ሲያበቃ ከቀናት ሳትዘገይ ሳይጎድል ደቂቃ ወደ ድንግል መጥተ ደስታን አበሰርክ የአምላክን ሰው መሆን ላለሙ ሰበክ። ወደ ድንግል መጥተ ደስታን አበሰርክ የአምላክን ሰው መሆን ላለሙ ሰበክ። ገብርኤል ገብርኤል መልአከ ራማ ገብርኤል ገብርኤል መልአከ ራማ ስንጠራ ፈጥነ ድረስ ድምፅህን እንስማ።